ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አንድ የቀድሞ የሊቨርፑል ተጫዋች ጫማ መስቀሉን አሳውቋል። እንዲሁም ደግሞ ሊቨርፑሎች ከማንቸስተር ሲቲ አንድ ተጫዋች ማስፈረምም ችሏል። በተጨማሪም ደግሞ ጆይ ጎሜዝም ከጄሮና ድል በኋላ እንግዲህ ቃለ መጠይቅን አድርጓል። በዛ ቃለ መጠይቅ ዙሪያ እንግዲህ አንዳንድ ነጥቦችን አንስቷል። ያንን በዛሬው ፕሮግራማችን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉን ቤተሰብ አባል እንድትሆኑ፣ እንድትቀላቀሉ በአክብሮት እጠይቃለሁ። Like፣ share ም እንዳይዘነጋ፣ እንዲሁም ደውሏን ደግሞ በመጫን አዳዲስ ሊቨርፑል የሚመለከቱ ጉዳዮች ይዤ ስመጣ ወደ እናንተም እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም እንግዲህ ጫማ የሰቀለ ተጫዋች አለ፣ የቀድሞ የሊቨርፑል ተጫዋች። ይህ ተጫዋች ማን ነው የሚለውን እንመለከታለን። ይህ ተጫዋች እንግዲህ በሊቨርፑል 2016 July ወር ላይ ነበር ለሊቨርፑል የፈረመው፣ ከ8 ዓመት በፊት እንግዲህ በየርገን ክሎፕ ዘመን ማለት ነው። የመጀመሪያዎቹ ፈራሚዎች መሀል የሚመደብ ነው። ይህ ተጫዋች እንግዲህ ራግናር ክላቨን የሚባለው ተጫዋች ነው። ለሊቨርፑል ቤት በ2016 July ወር ላይ ነበረ መፈረም የቻለው፣ ከ8 ዓመት በፊት ማለት ነውና በሊቨርፑል ቤትም 2 ዓመትን መቆየት ችሏል። በእነዚህ 2 ዓመቶች ውስጥ እንግዲህ በ53 ጨዋታዎች ላይ መሳተፍ ችሏል። ሁለት ጎሎችንም ማስቆጠር ችሏል። ለሊቨርፑል ቤት እንግዲህ ጥሩ የሚባል ጊዜን ማሳለፍ የቻለ ተጫዋች ነው። በእርግጥ በሊቨርፑል ቤት ወይም ክሎፕ ሊቨርፑልን ከያዘ ጀምሮ በእድሜው ትልቁ ፈራሚ መሆን የቻለ ተጫዋች ነው። ሊቨርፑሎች እንግዲህ ከእድሜያቸው ከ30 ዓመት በላይ የሆኑ ተጫዋቾችን ማስፈረም አይወዱም። በክሎፕ ጊዜ ግን የመጀመሪያው ከ30 ዓመት በላይ ሆኖ የፈረመ ተጫዋች መሆን ይችላል። በ31 ዓመቱ ነበር የፈረመው። ከዛ በኋላ እንግዲህ ኤንዶ በክሎፕ የመጨረሻ ጊዜ እንግዲህ በ30 ዓመቱ መፈረሙ አይዘነጋም። የመጀመሪያው ተጫዋች ግን ክላቨን የሚባለው ተጫዋች ነው እና በሊቨርፑል ቤት ጥሩ የሚባልን ጊዜ ማሳለፍ የቻለ ተጫዋች ነው። በተለይ መጀመሪያዎቹ አካባቢ ከደጋፊዎቹ ያን ያህል አቀባበል አልተደረገለትም ነበር። ምክንያቱም ማንም የሚያውቀው ሰው አልነበረም። በዛ ላይ እድሜውም ደግሞ ገፋ ያለ ስለነበረ ያን ያህል እንትን አልነበረም፣ ተቀባይነት አልነበረው። ነገር ግን ከጊዜ በኋላ ግን ሊቨርፑሎች በጥሩ ሁኔታ ተቀብለውታል። እንደ legend ም ቆጠራለሁ ብሏል። እንግዲህ ባለፈው በሰጠው አስተያየት፣ ከሰቀለ በኋላ እንግዲህ በሰጠው አስተያየት ላይ ምንድን ነው ያለው? የክሎፕ የመጀመሪያው legend ፈራሚ ነኝም ብሏል። ምክንያቱም ባለፈው ከሴልቲክ legend ኦች ጋር ሲጫወትም መጫወትም ትችሎ ነበርና የመጀመሪያው የክሎፕ legend ነኝ፣ ምክንያቱም በክሎፕ ጊዜ ብዙ ነገሮች ተቀይረዋልም ብሏል። በዛ ላይም ደግሞ የሰጠው ሌላ አስተያየት ምንድን ነው ያለው? መጀመሪያ ሲደወልልኝ prank ነበር የመሰለኝ፣ ቀልዳቸውን ነበር የመሰለኝና እውነት አልመሰለኝም ነበረ። ከክሎፕ ጋር ለመጀመሪያ ጊዜ የተገናኘ ነው በስልክ ነበረና ያንን ስልክ ደግሞ prank ነበር የመሰለኝ፣ የእውነት አልመሰለኝም ነበረ። ከፈረምኩ በኋላ ግን ማለት ነው በጣም ነበር የተደሰትኩት፣ ምክንያቱም አልጠበቅኩም ነበረ ከምጫወትበት ቦታ አንጻር፣ ከምጫወትበት ሊግ አንጻር፣ ከእድሜም አንጻር እፈርማለሁ ብዬ አልጠበቅኩም ነበርና ነገር ግን ስፈርም በጣም ነበር ደስ ያለኝ። ምክንያቱ ሊሆን የሚችለው ምንድነው? እነሱም ጀርመን ውስጥ ሲጫወቱ ሲያሰለጥኑ ስለነበረው እኔም ስጫወት የነበረው በጀርመን ስለሆነ በዛ እንግዲህ አይተውኛል ማለት ነው ብዬ ነው የማስበው ብሏል። ከዛም ስለ አንፊልድም ተናግሯል። እንግዲህ በዛ በሰጠው አስተያየት ላይ አንፊልድ በጣም የሚገርም ስቴዲየም ነው። ከዛ በፊት እንግዲህ ከሊቨርፑል ከመምጣቱ በፊት ከሊቨርፑል ጋር ተጫውቶ ነበረ በኢሮፓ ሊግ ላይና የዛኔም ስመጣ በጣም ነበር የሚገርም ስቴዲየም ነው የነበረው። ለተቃራኒ ቡድን በጣም የሚያስፈራ ስቴዲየም ነው። ድባቡ ለየት ያለ ስቴዲየም ነውና ልክ አንተ ግን ተጫዋች ስትሆን ግን በጣም ደስ የሚል ድባብ ያለው ስቴዲየም ነው ብሏልና ለሊቨርፑል በመጫወቴ በጣም ደስተኛ ነኝ። በጣም ደስ የሚል ጊዜ ማሳለፍም እችያለሁ ብሏል። እንግዲህ ከሊቨርፑል ወደ ጣሊያን ሴሪኤው ነው ቀጥታ ያመራው ከ2 ዓመት በኋላ፣ ከሻምፒዮንስ ሊጉ ጨዋታ በኋላ ማለት ነው። ሊቨርፑል በ2018 ከሪያል ማድሪድ ጋር በኪቭ በተገናኙበት ጨዋታ 3-1 በተሸነፍንበት ጨዋታ ማለት ነው። የመጨረሻው ጨዋታው የዛ ላይ ነበር ያደረገው። በእርግጥ በቋሚነት አልጀመረም፣ ተቀይሮ መግባት አልቻለም። ነገር ግን bench ላይ የነበረ ተጫዋች ነው። ከዛ በኋላ እንግዲህ ወደ ካግላሪ፣ ወደ ሴሪኤ ቡድን ካግላሪ ማምራት ችሏል ማለት ነው። በዛ ጨዋታ ላይ እንግዲህ 3-1 በሆነ ውጤት ሊቨርፑሎች በማድሪዶች የተሸነፉበት የዛ ጨዋታ እንግዲህ በጣም ብዙ የሚነሱ ነጥቦች ነበሩ። የሳላህ መጎዳት፣ የኪዩሪስ የተሳሳተው ኳስ፣ ብዙ የሚነሱ ነገሮች አሉና ያ የመጨረሻው ትዝታ ሆኖ አልፏል። እንግዲህ በቅርቡ ጫማ መስቀሉንም እንግዲህ ተናግሯል ማለት ነው። ሌላኛው የያዝንላችሁ መረጃ ደግሞ ሊቨርፑሎች ከማንቸስተር ሲቲ አንድ ተጫዋችን ማስፈረም ችሏል። እንግዲህ የጥር የዝውውር መስኮት ሊከፈት ትንሽ ቀናቶች ብቻ ነው የቀሩት። ዛሬ December 12 ነውና ወደ 18 ቀናቶች የሚጠጉ ቀናቶች ናቸው የቀሩት የ January የዝውውር መስኮት ሊከፈት እና ከዛ በፊት እንግዲህ አንድ ተጫዋች ማስፈረማቸውን ከማንቸስተር ሲቲ ተናግሯል። ይህ ተጫዋች እንግዲህ ሉካስ ክላርክ የሚባል ተጫዋች ነው። የ16 ዓመት ወጣት ተጫዋች ነው። በግራ በኩልም የሚሰለፍ ተጫዋች ሲሆን የሚሰለፍበትም ቦታ የግራ መስመር ተከላካይ ሆኖ ነው የሚጫወተውና በቅርቡ ትናንትና በኢንስታግራም ገጹ ላይ እንደተናገረው ከሆነ ከማንቸስተር ሲቲ ወደ ሊቨርፑል መቀላቀሉን በ post ኡ ላይ ተናግሯል ማለት ነው። እንግዲህ ይህ ተጫዋች ለሊቨርፑል ጥሩ የሚባል ጊዜ ማሳለፍ ይችላል ተብሎ የሚጠበቅ ተጫዋች ነው። እሱም ለሊቨርፑል እስከምጫወት ድረስ በጣም ጓጉቻለሁ ብሏል። የ16 ዓመት ወጣት ተጫዋች ነው። ገና ብዙ የሚቀረው ተጫዋች ነው። ነገር ግን ሊቨርፑሎች አሁን ላይ ትኩረታቸውን ወደ እነዚህ ወጣት ተጫዋቾች እያዞሩ ነው። በተለይ ደግሞ ከሌሎች ቲሞች መውሰድ ላይ ነው እያተኮሩ ያሉት። ብሪቴን ከአውሮፓ ህብረት ከወጣች ጀምሮ በተለይ ይህ ነገር ላይ በጣም ተጠናክሮ እየቀጠለ ነው። ይህ ተጫዋች የመጀመሪያው ተጫዋች አይደለም። ከዚህ በፊትም እንግዲህ የተለያዩ ተጫዋቾች ከዚሁ ከእንግሊዝ ክለቦች ራሱ ያስፈረሙበት አለ። ከሌላም የአውሮፓ ክለቦች በወጣትነታቸው ያስፈረሙት ተጫዋቾች ብዙ ናቸው። በተለይ ለ academy level ይሄኛውም እንግዲህ አዲሱ ተጫዋች ሆኗል። ዘንድሮ እንኳን ራሱ ከቼልሲ ሪዮ ንጉዋ የተባለ ተጫዋች ከቼልሲ ማስፈረማችን አይዘነጋም። ይህ ድንቅ የሚባል ተጫዋች ነው። በተለይ ደግሞ በግራ ክንፍ በኩል ነው የሚጫወተው በነ ዲያዝ በኩልና በጣም ፈጣን ተጫዋች ነው። Dribbler ተጫዋች ነው። ባለፈውም ሊቨርፑል under 21 ኑ ማለት ነው ከጄሮና under 21 ጋር ሲጫወት 2 አቻ በሆነ ውጤት ነው የተለያየውና በዛ ጨዋታ ላይ ለመጀመሪያው ዳንስ ላስቆጠራት ጎል ራሱ የእሱ አስተዋጽኦ ከፍተኛ ነበረች። እሱ ላይ በተሰራ foul ነው ዳንስ ፔናልቲ አግኝቶ ያንን ወደ ጎልነት መቀየር የቻለውና በጣም ኤሌክትሪክ የሚባል አይነት ተጫዋች ነው። በቅርቡ ራሱ ከዋናው ቡድን ጋር ራሱ ሲጫወት አይተነዋል፣ ልምምድ ሲሰራ አይተነዋል እና በጣም ብዙ ተስፋ የተጣለበት ተጫዋች ነው። እሱንም ከቼልሲ ማስፈረም ችለናል። ሌላኛው ደግሞ ትሬ ናዮኒ የሚባለው ተጫዋች በተለይ አምናም በኤፍኤ ካፕ ላይ ለሊቨርፑል የመጀመሪያውን ጨዋታ ስናይ ሲያደርግ አይተነዋል። ክሎፕ ቀይሮ ሲያስገባው አይተነዋል። እሱም 2023 ላይ ከሌስተር ሲቲ ነበር የፈረመው። በቅርቡ ራሱ በወዳጅነት ጨዋታዎች፣ ቅድመ ውድድር ላይ በነበሩ ወዳጅነት ጨዋታዎች ላይ ራሱ ገብቶ ሲጫወት አይተነዋል። ሲቪያ ላይ ራሱ ጎል ሲያስቆጥር አይተነዋል። በቅርቡም በሊቨርፑል አንድ ጨዋታ ላይ እንደዚሁ ተቀይሮ ሲገባም አይተነዋል እና እሱም ድንቅ የሚባል ተጫዋች ነው። ቤን ዶክን 2022 ላይ ከሴልቲክ ያስፈረምነው። እነ ስቴቨን ባጀቲች፣ ክላርክ፣ ማኮኔል የተለያዩ ተጫዋቾች ማለት ነው ከወጣት ቡድኖች ማለት ነው ወደ ሊቨርፑል እያስፈረመ ነው ያለውና ሊቨርፑል ትኩረታቸውን እዛ ላይ ያደረጉ ይመስላል። ምክንያቱም ከብሪቴን ከአውሮፓ ህብረት ከወጡ በኋላ የዝውውር ዋጋዎች ራሱ በጣም እየተወደዱ ነው ያሉት። ሌሎች ክለቦችንም ካየን ደግሞ ወደ ላቲን አሜሪካ ራሱ ፊታቸውን እያዞሩ ነው ያሉት። ቼልሲም እንደዚሁ፣ ማንቸስተር ሲቲም፣ ሌሎች ሌሎች ተጫዋቾች፣ ሊቨርፑል ራሱ በቅርቡ ከተለያዩ የላቲን አሜሪካ ተጫዋቾች ጋር ራሱ ስም ሲያያዝ ነበር። በዛ ብቻ አላበቃም። ሊቨርፑል ግን አሁንም በአካዳሚ ተጫዋቾች ላይ ራሱ እንደዚህ ፊቱን እያዞረ ነው ያለው። እንደውም ቼልሲ በቅርቡ እንደውም ማንኛውም መልማይ የኔን ጨዋታ መጥቶ እንዳይጫወት፣ ልምምድ መጥቶ እንዳያይ ብሎ አግዷልና ይህም የሚያሳየው ምንድነው? ከተለያዩ ክለቦች እንደዚህ መነጣጠቅ ላይ እያሉ ነው። ሊቨርፑል ደግሞ የተሻለ advantage ነው ያለው። አሁን ይሄ ሪዮ የሚባለው ከቼልሲ ሲፈርም ራሱ ምክንያቱ ያደረገው ምንድነው? ሊቨርፑሎች አምና ከቼልሲ ጋር ሲጫወቱ በሊግ ካፕ ፍጻሜ ላይ ሲጫወቱ ካስተዋልን አብዛኞቹ ህጻናቶች ናቸው የነበሩት። በተለይ ደግሞ የመጨረሻውን ደቂቃ ከተመለከትን እነ ዳንስ፣ ማኮኔል፣ ብዙ ክላርክ፣ የተለያዩ ወጣት ተጫዋቾች ናቸው የፍጻሜ ጨዋታ ላይ ሲጫወቱ ያየነውና ቫንዳይክ ብቻ ነበረ በእድሜ ትልቁ የሚባለው። በ average ራሱ ቫንዳይክን ብናስወጣ በጣም ህጻናት የበዙበት ጨዋታ ነበርና ያም የሚያሳየው ምንድነው? ሊቨርፑሎች ለወጣት ተጫዋቾች እድል ይሰጣሉ ማለት ነው ተብሎ በማሰብ ነው እሱ ወደዚህ የመጣውና አሁንም እድሎችን እያገኘ ነው ያለው። ከ first team ኦች ጋር ራሱ መሰልጠን ጀምሯል። እሱ ራሱ እድሜው ገና 16 አመቱ ነውና ድንቅ የሚባል ተጫዋች ነው። ይህም እንግዲህ በሊቨርፑል ቤት ይህንን የመጫወቻ እድል አገኛለሁ በሚል ይመስለኛል ወደ ሊቨርፑል የመጣውና ለሊቨርፑል እስክጫወትም በጣም ጓጉቻለሁ ብሏል። ሌላኛው ያስኩላችሁ መረጃ ደግሞ ጆይ ጎሜዝን የሚመለከት ነው። በባለፈው እንግዲህ ከጂሮና ጋር 1-0 ሊቨርፑል ሲያሸንፍ ጥሩ የሚባልን ጊዜ ማሳለፍ ችሏል። በተለይ ደግሞ ኮናቴ ከተጎዳ በኋላ የሊቨርፑልን የተከላካይ መስመር እንግዲህ ከቨርጅል ቫንዳይክ ጋር በመሆን እየመራ ነው የሚገኘው። በዚህም ጥሩ የሚባልን ጥምረትን እያሳዩ ነው ያሉ። በእርግጥ ከዚህ በፊትም ሁለቱን ተጣምሮ አይተናቸዋል። በተለይ የ2019/20 የውድድር ጊዜ ሊቨርፑል ፕሪሚየር ሊጉን በሚበላበት ሰዓት የነዚህ ሁለቱ ጥምረት እንግዲህ ቀዳሚው ጥምረት ነው የነበረው። ከሌሎቹ አንጻር እነዚህ ነበር ቀዳሚ የሚያደርገው የነበረው ክሎፕና አሁንም እንግዲህ ኮናቴ ከተጎዳ በኋላ ከቨርጅል ቫንዳይክ ጋር መጣመር ጀምሯል። ድንቅም የሚባልም ጊዜ እያሳለፈ ነው ያለው። Clean sheet ኦችን እያስመዘገበ ነው ያለው። በእርግጥ ከኒውካስል ጨዋታ በስተቀር ሌላውን ጥሩ ሆኖ እየተጫወተ ነው ያለው። ከዚህ በፊትም ከብራይተን ጋርም እንደዚሁ ተቀይሮ ሲገባም ድንቅ የሚባልን ጊዜ ማሳለፍ ችሏልና አሁንም ድንቅ የሚባልን ጊዜ እያሳለፈ ነው ያለው። ከዛ ከጂሮና ጨዋታ በኋላ እንግዲህ ቃለ መጠይቅን ማድረግ ችሏል። በዛም እንግዲህ የመጀመሪያ የተጠየቀው ምንድን ነው? እስካሁን ድረስ እንደሚታወቀው በሊቨርፑል 9 ዓመት መቆየት ችሏል። እንደውም አሁን ክረምት ላይ 10ኛ ዓመቱ ይሞላልና እስካሁን ምንም አይነት ጎል ማስቆጠር አልቻለም። ጎል ብታስቆጥር ምን አይነት የደስታ አገላለጽ እንትን ልታሳይ አስበሃል ተብሎ ተጠይቆ ነበርና እሱም ምንድን ነው ያለው? ምንም አይነት special ነገር የለም።
ግን ወደ corner ሄጄ ግን ደስታዬን የምገልጽ ይመስለኛል ብሏልና እስካሁን ድረስ ግን ምንም አይነት ፕላን ያደረግኩት የለም ብሏል። በተለይ በጂሮና ጨዋታ ላይ በረኛው የመለሰበት አለ ከ corner፣ እንደዚሁም በብራይተን ጨዋታ ላይም እንደዚሁ በረኛው የመለሰበት አለና ወደ ጎል በደንብ እየቀረበ ያለ ይመስላል። ከዚህ በፊት ካስታወሳችሁት ክሎፕ ራሱ እሱ ጎል የሚያስቆጥር ከሆነ ለሚስቱ ብር እሰጣታለሁ እንደ ቦነስ አይነት ነገር ብሎ ነበርና በጣም ብዙ ሰው የእሱን ጎል ማስቆጠር እየጠበቀ ነው ያለው። ደጋፊ ራሱ በጣም ብዙ ደጋፊ የእሱ ጎል ማስቆጠር እየጠበቀ ነው ያለውና በዚህም ተጠይቆ እንግዲህ እንደዛ ምላሽ ሰጥቷል። ሌላኛው ደግሞ በክረምቱ እንደሚታወቀው ከጎርደን ጋር በተያያዘ የእሱ የዝውውር አካል እንዲሆን ተደርጎ ነበረ። ሊቨርፑል ጎርደንን በ75 ሚሊዮን ፓውንድ ሊያስፈርሙት እንዲሁም ደግሞ ጎሜዝን ደግሞ ለኒውካስል በ45 ሚሊዮን ፓውንድ ደግሞ ሊሸጡ ተስማምቶ ነበር በቃል ደረጃ ድረስ። ነገር ግን መጨረሻ ሰዓት ላይ ኒውካስሎች ሌላ ተጫዋች በመሸጣቸው የ PSR ሕጉን በማለፋቸው ምክንያት ይህንን ውል እንግዲህ ውድቅ አድርገውታል እንጂ ከሊቨርፑል የሚለቅበት chance ነበረ ምንም ጎል ሳያስቆጥርና በዛ ዙሪያ ተጠይቆ ነበረ። አዎ፣ ግን አሁን focus ኤ ክለቡ ላይ ነው። ክለቡን በጣም ነው የምወደው። የዛን ጊዜ በእርግጥ በጣም ቀርቤ ነበረ ከሊቨርፑል ልወጣ፣ ነገር ግን አሁን ላይ ሊቨርፑል ላይ ነው ያለሁት። ሊቨርፑል ክለቡን በጣም ነው የምወደው፣ ደጋፊዎችን በጣም ነው የምወደው፣ እዚህ መሆኑን በጣም ነው ደስ የሚለኝና አሁንም ትኩረቴ እንግዲህ በክለቡ ላይ ነው ብሏል። ሙሉ ለሙሉ ሌላ ነገር የማስበው ነገር የለም። እያንዳንዱ ጨዋታ ላይ በየጨዋታ በየጨዋታ ጨዋታው ላይ ብቻ ነው የማተኩረው፣ ራሴን ማሻሻል ላይ ብቻ ነው የማተኩረው ብሏልና ክለቡ በእኔ አይን ከዓለማችን ላይ ምርጡ ክለብ ቢኖር ሊቨርፑል ነው ብሏል። በተጨማሪም ደግሞ አሁን ስላለው የክለቡ squad እና ስለ ተጫዋቾቹ እንዲሁም ስለ አሰልጣኙም ደግሞ ሲናገር ምንድን ነው ያለው? ጥሩ foundation ተሰርቶልናል። ከዚህ በፊት እንግዲህ ክሎፕ ጥሩ foundation ጥሎ ነው ሄደው። አሰልጣኝ አርኔ ስሎትም እንግዲህ በጥሩ ሁኔታ team ኡን እያስጓዘው ነው ያለውና ጥሩ ጥሩ ተጫዋቾች አሉን፣ ጥሩ አቋም ላይ ነው ያለነው፣ ጥሩ አካሄድ እየሄደን ያለነውና ዘንድሮ አንድ ነገር ማሳካት እንደምንችልም እያሰብን ነው። የሆነ ነገር ማሳካት እንደምንችልም እና ዋንጫ ማሳካት እንፈልጋለሁ በዚህ ክለብ፣ ዋንጫ መብላትን፣ ለዚህ ክለብ ዋንጫ ማንሳትን በጣም ነው የምፈልገውና በዚህም ክለብ እንግዲህ በጣም ደስተኛ ነኝ ብሏል። በሊቨርፑል ቤት እንግዲህ አምና 51 ጨዋታዎችን ማድረግ ችሏል። በተለይ ደግሞ በግራ መስመር ላይ እየተነሳ፣ ከቀኝ መስመር ላይም እየተነሳ፣ መሀል ላይም ሆኖ 51 ጨዋታዎችን ማድረግ ችሏል። በተለይ በግራ መስመር የአርኖልድን ቦታ ተክቶ ብዙ ሲጫወት ነበረ። እንዲሁም ደግሞ ሮበርትሰንም ሲጎዳ የሱን ቦታ ተክቶ ሲጫወት ነበረ። በጣም ብዙ ጨዋታዎችን ማድረግ ችሏል። ድንቅም የሚባልም ጊዜ ማሳለፍ ችሏል። ለብሔራዊ ቡድን እስከ መመረጥ ድረስም ደርሶ ነበርና ከብዙ ጊዜ በኋላ ያየነው best አቋሙ እንግዲህ አምና ላይ ነበረ። በተለይ በጉዳቶች በጣም ሲቸገር የነበረ ነው። ቅድም እንዳልኳችሁ 2019-20 ላይ የቨርጅል ቫንዳይክና የጎሜዝ ነበረ ቀዳሚ ተመራጭ የነበሩት መሀል ላይ። ከዛ በኋላ ግን ብዙ ጉዳቶች አስተናግዶ እንግዲህ ከዛ ምርጫ እንግዲህ ወደኋላ ሸርተት እንዲል አድርጎታል። በተለይ ደግሞ ማቲፕ ጥሩ አቋም በማምጣቱ ምክንያት ቨርጅል ቫንዳይክና ማቲፕ የቀዳሚ ምርጫ መሆን ችለው ነበረ። ነገር ግን አምና ጥሩ ጊዜ ማሳለፍ ችሏል። ዘንድሮ ጥሩ ጊዜ እያሳለፈ ነው ያለው። የእሱ versatility ደግሞ ማለት ነው በጣም የሚገርም ነው። በመሀል ላይ በተከላካይ መስመር በየትኛውም ቦታ ላይ መጫወት ይችላል። በግራ ክንፍም፣ በግራም ተከላካይ፣ በቀኝ ተከላካይ፣ በቀኝ ክንፍም መከላከል ይችላል። እንደውም አምና አንዳንድ ጨዋታዎች ላይ ራሱ 6 ቁጥር ቦታ ላይ ሆኖ ራሱ መጫወት ሲጫወት አይተነዋልና ድንቅ የሚባል ተጫዋች ነው። ሊቨርፑሎችን በማቆየታቸው በጣም ደስ የሚለኝ ደስ ብሎኛል በማቆየታቸው፣ ምክንያቱም የእሱን versatility ማለት ነው ከየትም ተጫዋች ማግኘት አይቻልም። በተለይ በተከላካይ ቦታ ላይ ሁሉንም ቦታ cover ስለሚያደርግ አሁን ኮናቴ ቢኖር ኖሮ የሮበርትሰንን ቦታ እየሸፈነ መጫወት ይችል ነበር። ሮበርትሰንን ለማሳረፍ የአርኖልድን ቦታም ራሱ እዛ ቦታ ላይ እየሸፈነ መጫወት ይችል ነበረ። እንዲሁም ሊግ ካፕ ላይ ራሱ ከኳንዛ ጋር በሚጣመርበት ሰዓት የቨርጂል ቫንዳይክን ቦታ ሸፍኖ ነበር ሲጫወት የነበረው በግራ በኩልና ሁሉም ቦታ ላይ ስለሚጫወት ለሊቨርፑል ድንቅ የሚባል አይነት ተጫዋች ነው። በተለይ ደግሞ በሊቨርፑል ራሱ በጣም ብዙ ጊዜ ቆይቷል። አሁን 27 ዓመቱ ነው። ለሊቨርፑል ሲፈርም እንግዲህ 16 18 ዓመቱ ነው የነበረውና በሊቨርፑል ቤት 9 ዓመት መቆየት ችሏል። አሁን ወደ 10 ዓመቱ እየቆየ ነው ያለውና በዚህም እንግዲህ በሊቨርፑል ቤት ቢቆይ ራሱ በጣም ደስ የሚለኝ ተጫዋች ነው። ምክንያቱም ጎበዝ ተጫዋች ነው። በዛ ላይ ደግሞ የሚነጫነጭ አይነት ተጫዋች አይደለም። ታታሪ ተጫዋች ነው። እንደውም ቨርጂል ቫንዳይክ ራሱ ስለሱ በሰጠው አስተያየት ምንድን ነው ያለው? በጣም የሚገርም ተጫዋች እንደሆነ ተናግሯል። ከዚህ በፊትም አውቀዋለሁ፣ አብሮኝም ብዙ ጊዜ ቆይቷልና ድንቅ ተጫዋች ነው። በዛ ላይ ትኩረቱንም ሁልጊዜም ለጨዋታ ላይ ነው የሚያደርገው፣ ሌላ ነገሮችን አያስብም ብሏልና ለሊቨርፑልም ወሳኝ ተጫዋች ይመስለኛል። ባለመሄዱም ራሱ ወደ ኒውካስል ባለመሄዱ ራሱ ሊቨርፑል እድለኛ ነው የሚመስለኝና ለሊቨርፑልም እንግዲህ ጎል የሚያስቆጥር ዘንድሮ ጎል የሚያስቆጥር ይመስለኛል። እስቲ የእናንተን ግምት እስቲ ጻፉልኝ። ጎል ያስቆጥራል አያስቆጥርም የሚለውን፣ ቢያስቆጥር በጣም ደስ ይለኛል። በነገራችን ላይ የባለፈው ከጂሮና ጋር የነበረው ጨዋታ ላይ ካስተዋላችሁት በረኛው አሊሰን ነው። ተከላካይ ላይ የነበሩት ደግሞ እንደምናስታውሰው ትሬንት አሌክሳንደር አርኖልድ፣ ጎሜዝ፣ ቫንዳይክና ሮበርትሰን ናቸው የነበሩትና ይህ ጥምረት ማለት ነው ከ656 ቀናት በኋላ ነው እንግዲህ የመጀመሪያው ጨዋታቸውን ያደረጉት በዚህ ጥምረትና በጣም ብዙ ጊዜ ሆኗቸዋል ማለት ነው። አመት 365 ከሆነ ቢያንስ አመት 11 ወር እንደዛ አካባቢ ሆኗቸዋል ማለት እኮ ነው አይደለ? ከ8 ወር እንደዚህ አካባቢ፣ በጣም ብዙ ጊዜ፣ ከብዙ ጊዜ በኋላ ነው ይህን ጥምረት ያየነውና ድንቅ የሚባለን ጊዜን ያሳለፈ ይመስለኛል። ቀጣይም እንግዲህ ከፉልሃም ጋር በሚደረጉም ጨዋታ ይህንን ጥምረት መልሰን የምናይ ይመስለኛል። ኮናቴም ከጉዳት እስከሚመለስ ድረስ እንግዲህ ይህ ጥምረት በዚሁ የሚቀጥል ይመስለኛል። በተለይ ደግሞ የክንፍ ተጫዋቾቹ ብራድሊም ሲሚካስም ካልተመለሱ ይህ ጥምረት እንግዲህ በቀጣይነት የምናየው ነው የሚሆነው ከሊግ ካፕ ጨዋታዎች በስተቀር ማለት ነው። እና በዚሁ በድንቅ ብቃታቸውም የሚቀጥሉ ይመስለኛል። ጎሜዝ እንግዲህ tackle ኦቹ በጣም ጥሩ tackle ነው የሚያደርገው። ከቨርጅል ቫንዳይክ ጋር የቀድሞ ጥምረታቸውን እንግዲህ ይህ አሁን እያመጡ ነው የሚመስለውና በዚሁ የሚቀጥሉ ይመስለኛል። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በክላቨን ዙሪያ የምታስታውሱት ካለ፣ እንዲሁም ከማንቸስተር ሲቲ ባስፈረሙት ተጫዋች፣ ወጣት ተጫዋች ዙሪያ፣ እንግዲህ ሊቨርፑል ወደዛ ትኩረቱን እያደረገ ነው ያለው፣ በዛ ዙሪያ እንዲሁም በጎሜዝ ዙሪያ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። በቀጣይ በሌላ ፕሮግራም እስከመገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።